እኛ እንደፈለግናት አትሆንም፣ እንዳሰብናትም አትሳካም፣ እንዳሻናትም ማለት ነው አትሄድልንም። እንዳመጧጣ ግን ማለት ነው ተቀብለን ማስተናገድ ግድ ይለናል። ያለነው ዱንያ ውስጥ ስለሆነ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች እህቶች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ውድ ጓደኞቼ አላህ ይጠብቃችሁ በያላችሁበት፣ ጀዛኩሙላህ ኸይር። ከአሁን በፊት subscribe ያደረጋችሁን ቤተሰቦችን ጀዛችሁን አላህ ይክፈለው። ቪዲዮም ስለቅ እየተቀበላችሁ like፣ comment የምትጽፉልኝ በጣም ነው የማመሰግነው ከልብ። እና ሌሎቻችሁን ቪዲዮን የምታዩ ሁሉ share እያደረጋችሁ ለጓደኞቻችሁ subscribe አስደርጉ። ዛሬ ያው ብቅ ብለናል ኡመር ጋር፣ ግን ኡመር እየረበሸ ነው ጀዋል አንጪ እያለና ያው እሱ እንጂ መቀረጽ አልችልም ይሆናል። ኢንሻላህ በሂደት ግን ሁሉንም ያስተካከልኩኝ እመጣለሁ ነው የምላችሁ። እና ጓደኞችም እንደ ማንኛውም ሰው ብዙ ያኔ እንግዲህ እንደሚታዩ ሚዲያ ላይ እንደሚታየው የሚያዝናና ነገርም ባለቅላችሁም የቻልኩትን ያህል እየሰራሁ ብቻ እናንተ subscribe አድርጉ። ኡመር تعال تعال እና subscribe አድርጉ ነው የምላችሁ ጓደኞች። ያኔ በሂደት ኢንሻአላህ የሚጠቅም ብዙ የሚያዝናና ነገርም ባላመጣላችሁ የሚጠቅም ነገር ኢንሻአላህ እሰራላችኋለሁ። አለኩልሃል ብቻ ያኔ subscribe ብታደርጉልኝ ይጠቅመኛል። ምንም በጣም ቀላል እኮ ነው። አንድ ጊዜ monetize ከሆነ በኋላ እንሹፍ ያኔ ብያሆነ ይታያል። ብቻ እንደኛ አይነቶችን ብዙ ጊዜ ማለት ብዙ ጊዜ ማለት ተስፋ ያስቆርጣል አንዳንድ ጊዜ። እርግጥ በመጀመሪያ መክፈት ያው አውቃለሁኝ ከባድ እንደሆነ፣ ብቻ ግን ያው ይከብዳል ማለት ተከታታይ ማግኘት ምናምን ይከብዳል። እና ለምን በጎናችን አትሆኑም ነው የምለው። በእኛ አዲስ ጀማሪዎች ሀዲስ፣ ቁርአን እንደዚህ ኒቃብ ለብሳ ወይም በካሜራ ጀርባ ምሰራን ሴት ብዙ ተስፋ ያስቆርጣል እንጂ የሚያበረታታ የለም። ብዙ ጊዜ የምታየው የተገላለጡ በቃ የሚጨፍሩ prank የምንወደው ያንን ነው። ግን እውነት ብዙ ሰዎች ማለት ነው ቁርአን እየቀሩ እንደዚህ ብለው እንደዚህ ብለው ይሰሩና ምንም አይነት ተከታይ ባጡ ሰዓት ሂጃባቸውን እየጣሉ ሚዲያ ላይ ይወጣሉና አዎ ይህን የሚያስገድድ የለም። እርግጥ የኢማናችን ድክመት ነው የሚሆነው። ብቻ ግን እናንተ ያኔ አበረታት እውነት እንደዚህ አይነት ልክ እንደ እኔ ብዙ አይነት አሉ ማለት ነው። ብታበረታቱ ጥሩ ነው። በዛም ላይ ደግሞ comment ላይ ያለሁኝ ብዙ ጊዜ ኧረ ማኒክ ያለህን አፈሪም እንደ ኒቃብ ልብስሽ ድምፅሽ ይፈትናል፣ ቪዲዮ ላይ አትውጡ ምናምን ይላሉ። ጠይብ መስራት ካለብን ስራ ከሆነ እንስራ፣ ግን የቻልነውን ያህል ሳንገላለጥ እናወጣለን። ጠይብ ተገላልጠው የሚወጡትስ ምንድን ነው የሚባሉት? መሻላ ሊባሉ ነው። ያኔ እርግጥ ቢልልና ኖሮ ያኔ ባንወጣ ጥሩ ነው። ድምጻችንን ባይወጣ ጥሩ ነው እናውቃለን። ግን የቻልነውን ያህል መስራት ስላለብን በቻልነው መንገድ መውጣት ግዴታ እስከሆነ ድረስ ነው የምናወጣው እንጂ የጥሩ ነገር ነው የተሻለ ነገር ነው ማለትም አይደለም። ያኔ ትክክል ነን ሙሉ በሙሉ ባንልም ግን ስራ እስከሆነ ድረስ መስራት ግድ ነው ማለት ነው። መሞከር ግድ ነው። ወደዚህ ምድር የመጣ ነው ሰርተን ሌላ ስራ ስሩ የምትሉ ትችላላችሁ። ብቻ ሰው የቻለውን ነው የሚሰራው ማለት ነው። እና ብዙ ጊዜ እንደዚህ ኒቃብ ለብሰው የሚሰሩ ሰዎችን ሳይ ተስፋ ያስቆርጣሉ። አላህን አትፈሪ አንቺ ሚዲያ ወጥተሽ ቁርአን የምትቀሪ አላህን አትፈሪ አንቺ ኒቃብ ለብሰሽ ድምፅሽ ይፈትናል። ጠይብሽ ብዙ ሙስሊም እህቶቻችን ሚዲያ ላይ ፀጉራቸውን ገልጠው እየጨፈሩ የሚያወጡ አሉ። ከነዛ ግን ይሻላል። ያን ደግሞ የስራችንን ካላህ ዘንድ ነው የምንጠየቅበት። ብቻ እናንተ በቻላችሁት መጠን ብታበረታቱን ማለት ነው። ያው በክብር እጠይቃለሁኝ። ለዛሬ ያስኩላችሁ ቪዲዮ ይሄ ነው። Subscribe አድርጉ፣ like፣ share አድርጉ። ቀጣይ ስንገናኝ ሰላማችሁ ይብዛ።
ደስታ መጣ ሄደ፣ አየሁት አየሁት። ሐዘን መጣ ሄደ፣ አየሁት አየሁት። ሰውም መጣ ሄደ፣ አየሁት አየሁት። እኔ ነኝ ሰልሰልጅ ከኔ ጋር ያለሁት።
አላህን ብቻ ንጉሱ አድርጎ ከያዘ ሰው የበለጠ ነፃ ሰው የለም። لا شريك لك፣ ማንንም በአንተ ንግስና፣ በአንተ ጸጋ፣ በአንተ ምስጋና ላይ ማንንም አላጋራም። لك والملك لا شريك لك።
አዎ፣ ምናልባት ዛሬ ላይ በዙሪያሽ ብዙ፣ በጣም ብዙ፣ በሚሊዮን አው በሺ የሚቆጠሩ አድናቂዎች፣ ደጋፊዎች ሊኖሩሽ ይችላሉ። ስትገላለጪ፣ ለወንድሞችሽ ፊትና ስትሆኚ።
ሴት ልጅ የምትሸነፈው በመልካም ንግግር ነው። ለምን? ሴትነት በራሱ መልካምነት ስለሆነ፣ ውስጡ ያለው መልካም ስለሆነ የምትነግራት መልካም ቃል ከሷ ውስጥ መልካምነት ጋር እንትን ነው፣ interconnected ያደርጋል። ለዛ ነው አይታችኋል፣ እናታችን ትልቅ ጥፋት አጥፍተንባት ምናምን እንመጣና እናታችን ጋር መልካም ቃላቶችን ስንናገር እናት ወዲያው እንትን ነው የምትለው፣ በቃ ልቧ ክፍት ነው የሚለው። ለምን? መልካም ንግግር ለእሷ ድክመቷ ስለሆነ ነው። ድክመቷ ስለሆነ ይሄ ደግሞ መልካም ንግግር ድክመቷ የሚሆነው እሷ መልካም ስለሆነች ነው። ስብዕና matter ያደርጋል። ዩሱፍ ያሸነፋት ስብዕናው ነው። እንትን ደረቱ ምናምን አይደለም፣ ስብዕናው ነው። ስብዕና very personality matters። ስለዚህ ሴቶች መልካም ንግግር የሚናገርን ራሱን የሚጠብቅ ወንድ ልጅን ይወዳሉ። ራሱን የሚጠብቅ ማለት መጽዳት ብቻ አይደለም፣ አካላዊ አይደለም። እሱ አንድ ነው፣ እሱ አንድ ነው። ነገር ግን ራሱን የሚጠብቅ፣ ራሱን መሸከም የሚችል ወንድ ልጅ፣ ለራሱ ክብር ያለው፣ በራሱ ማንነት ውስጥ የሚኖር፣ ዓለምን experience ለማድረግ ክፍት የሆነ፣ እሷን ማዳመጥ የሚችል፣ መረዳት የሚችል።
አንቺ ጎበዝ ልጅ ነሽ፣ ፍጹም የበረታሽ፣ ውስጥሽ ያለን ህመም ለብቻሽ የረታሽ፣ ለሌላ የማይገባ ከሰው ያልደረሰ ህመም ስቃይ አዝለሽ ልብሽን ያራሰ፣ እጅሽን ያልሰጠሽ ለህይወት ፈተና ከሁሉ የታገልሽ ያንቺነትሽ ጀግና። አንቺ ጎበዝ ልጅ ነሽ። በዚህ ጯሂ ዓለም ሰሚ በሌለበት ለሌላ የማያውቀውን ከራስ ጋር ጦርነት ታግለሽ የተጋፈጥሽ የመኖርን እውነት። አንቺ ጎበዝ ልጅ ነሽ። ብዙ ውጣ ውረድ፣ የኑሮን ዱብዳ ስብራት ጉዳትሽን ደብቀሽ ከጓዳ መኖር አደናቅፎሽ ሳትወድቂ የምትኖሪ፣ ቀን ሲጨልምብሽ ተስፋ የምታበሪ አንቺ ጎበዝ ልጅ ነሽ።
ርዝቅን አላህ መስጠት ሲፈልግ ማንም መከልከል አይችልም። አላህ ደግሞ የከለከላት ርዝቅ ምን ብንለፋ ከእጃችን አትገባም። የምትሰሩት ነገር ከንጹህ ልብ የመነጨ የእውነት ሌሎችን የሚጠቅም ከሆነ አላህ እናንተን የማይረዳበት ምክንያት የለውም። ያን ያህል ደግሞ ልባችን ውስጥ ትንሽም ብትሆን ያልጠራች ንያ ካለች ሄደን ሄደን ወደ ኋላ መመለሳችን የማይቀር ነው። ሰዎች የተደሰቱበት ነገር በረካ አለው። የሚያኖረን የሚቀይረን ሰርተን የተከፈልነው ገንዘብ ይመስለናል እንጂ በረካው ነው። ሰዎች አገልግሎቱን አግኝተው ሲደሰቱ እናንተ የተመኛችሁት ሁሉ በእጃችሁ ይገባል። ፈጥና ከምትመጣው ፈጥናም ከምትበረው ዱንያ አላህ ይጠብቃችሁ። የሰራችሁት ሁሉ በረካ ይውረድበት። መልካም ቀን።
ዝምታ እኮ ያማል፣ ግን ይሻላል። አንዳንድ ነገሮች ከአቅም በላይ ናቸው። ያናድዳሉ፣ ያበግናሉ። አውርተን አውርተን ተናግረን ተናግረን አይወጡልንም። ግን ዝም ዋጥ ይሻላል። ይከብዳል፣ ግን ይሻላል።